ውድ ቤተሰቦቻችን እንደምን አላችሁልን? ሁለተኛው የዩቲዩብ ቻናላችን የአዲስ ስፖርት ልዩ የዩቲዩብ ቻናል ላይ ትገኛላችሁ። ዕለተ ረቡዕ ነሐሴ 22 ቀን 2016 ዓ.ም የተለያዩ አዳዲስ ጉዳዮችን ለማነሳሳት ነው በድጋሚ የተገናኘ ነው። በሁለተኛው ቻናላችን የተለያዩ የትንታኔ ፕሮግራሞችና የዶክመንተሪ ፕሮግራሞችን ወደ እናንተም የምናደርስበት ቻናል ነው። ይህንን ቻናል ያልተቀላቀላችሁ ቤተሰቦቻችን subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ከነዚህ መካከል እንግዲህ የዝውውር መስኮቱ አሁን ላይ በደንብ ተጧጡፎ እንደቀጠለም በርካቶቻችን እናውቃለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦች የተለያዩ ተጫዋቾችን ለማስፈረም አሁንም በገበያው ላይ እንደሚገኙ ይታወቃል። አርሰናል ትናንትና ሌላኛውን ሚኬል አስፈርሟል። ሚኬል ሜሪኖን ትላንትና ማስፈረማቸውን አረጋግጠዋል ወይም ደግሞ ይፋ አድርገውታል። በአጠቃላይ በአርሰናል ቤት እንግዲህ የ4 ዓመታት ኮንትራት እንደፈረመም ነው የተነገረው። ሚኬል ሜሪኖ ለአርሰናል ምን አይነት ጥቅሞች ይሰጠዋል? እንዲሁ ከዛ በተጨማሪ ደግሞ ሚኬል አርቴታ ደግሞ ይህንን ተጫዋች በደንብ እንደሚያደንቀው ይገለጻል። በምን መልኩ ሊጠቀምበት ያስባል? አንዳንድ ጉዳዮችን ወደ እናንተ ለማድረስ እንሞክራለን። ከአርሰናል ጋር ደግሞ አንድ surprise ሊኖር እንደሚችል አሰልጣኝ ሚኬል አርቴታ ጭምር ኤዱ ጋስፐርም ሲናገሩ ነበርና ምናልባት አዳዲስ ጉዳዮች ሊኖሩ ይችላሉ በዝውውር ጉዳዩ ላይ። ትላንትና አመሻሹን እንዲሁ ደግሞ ዛሬ ከጠዋት ጀምሮ ሲሰሙ የነበሩ መረጃዎችን አገላብጠን ስንመለከት ዳርዊን ኑኔስን ምናልባት ሊመለከቱ የሚችሉበት እድል እንዳለ ጭምር እየተዘገበ ነው የሚገኘው። አርሰናል ምናልባት በማጥቃቱ ላይ አንድ ተጨማሪ ተጫዋችን ሊጨምር እንደሚችልና ምናልባት ያም ሊሆን ይችላል surprise ኡ እየተባለ ይገኛል። እነሱን ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። ማንቸስተር ዩናይትድ ቤትም የዝውውር ጉዳዮች እንደቀጠሉ ናቸው። ዛሬ ምናልባት የማኑኤል ኡጋርቴን ጉዳይ ይፋ ያደርጋሉ ተብሎ ይጠበቃል። ተጫዋቹ ማንቸስተር ከተማ እንደከተመ ይታወቃል። የሕክምና ምርመራውንም ዛሬ እንደሚያደርግ ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙት። ማንቸስተር ቤት እንግዲህ የሚያቆየውን ፊርማ ደግሞ ዛሬ ፈርማል ተብሎ ይጠበቃል። የ23 ዓመቱ ዩራጓዊ የአማካይ ስፍራ ተጫዋች የተጫዋች መምጣቱ ደግሞ ለማንቸስተር ዩናይትድ ትልቅ ጥቅም ይሰጣል ተብሎ ነው የሚታሰበው። በአማካይ ቦታ ላይ ቡድኑን balance በማድረግም በደንብ የሚታወቅ አይነት ተጫዋች እንደሆነ ይገለጻል። ኮቢ ማይኖም የተሻለ እንቅስቃሴን እንዲያደርግ ሊያደርገው እንደሚችል የዚህ ተጫዋች መፈረም እንደሚችል ይገለጻል። በርከት ያሉ ጥቅሞችን ይሰጣል። ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ መምጣቱ ከማንቸስተር ዩናይትድ ጋር እነዚህን መረጃዎች እናነሳለን። ከማንቸስተር ዩናይትድ ሊለቅ ስለተቃረበው ደግሞ ጄደን ሳንቾም የምናነሳቸው ጉዳዮች ይኖራሉ። ከማንቸስተር ዩናይትድ ጋር የዝውውር ጉዳዮችን ስናነሳ በደንብ ጠቅለል አድርገን ወደ እናንተ እናደርሰዋለን። ቸልሲ በዚህ የዝውውር መስኮት በጣም ስኬታማ የሚባል የዝውውር መስኮትን ካሳለፉ ክለቦች በግንባር ቀደምትነት የምናነሳው ክለብ ነው። ነገር ግን ስኬታማ ዝውውር አሳልፈዋል ብሎ ደግሞ ለመደምደም አንድ የቀረ ነገር እንዳለ በርካቶች ያነሳሉ። ያም የአጥቂ መስመር ተጫዋች ነው። ቪክተር ኦስሜንን ሲመለከቱ ነበር። ትላንትና ከአይቨን ቶኒ ጋር በደንብ ስማቸው እየተነሳ ነው የሚገኘው። ከአይቨን ቶኒ ጋር ደግሞ የተያዙበትን ጉዳይና ከቪክተር ኦስሜን ወይስ ደግሞ ከአይቨን ቶኒ ለቼልሲ የትኛው የተሻለ ጥቅም ይሰጣል የሚለውን ጉዳይ እንዲሁ ደግሞ እነ ቶድ ቦህሊም እነ ኤንዞ ማሬስካስ የትኛውን ተጫዋች ያስቀድማሉ ወይም ደግሞ ለማምጣት ቅድሚያ የሚሰጡት ተጫዋች የትኛው ነው የሚለውን ጉዳይ ለመዳሰስ እንሞክራለን። ቼልሲ ቤት ሊቨርፑሎች ትላንትና አንድ ተጫዋች ማስፈረማቸውን አረጋግጠዋል። የመጀመሪያ ፈራሚያቸው ሆኗል። በዚህ የክረምት የዝውውር መስኮት የመጀመሪያ ፈራሚያቸው ነው። ሌሎች ፊርማዎችንም ደግሞ በሚቀጥሉት ባሉት ጥቂት ጊዜያት እንግዲህ ለማስፈረም ሙከራዎችን ማድረጋቸው አይቀሬ እንደሆነ ይዘገባል። የተለያዩ ጉዳዮች ሊቨርፑል ቤት አሉ፣ እናነሳቸዋለን። ትላንትና በስፓኒሽ ላሊጋ የተደረጉ ጨዋታዎች አሉ። ባርሴሎናም 2-1 በሆነ ውጤት ማሸነፍ ችሏል። ዳኒ ኦልሞ ትላንትናም በመጀመሪያው ጨዋታ ጎል ማስቆጠር ችሏል። የጨዋታው ኮከብ የተባለውም ዳኒ ኦልሞ ነው። የእሱን ውጤት ለማስታወስ ያክል ነው። ከመሸጋገሪያ በኋላ ተመልሰን ስንመጣ የዝውውር ጉዳዮቻችንን በስፋት ወደ እናንተ ማድረሳችንን እንቀጥላለን። ፕሮግራሙን እየመራው ከእናንተ ጋር የምቆየው እኔ ፉአድ ባህሩ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቻናላችንን subscribe፣ ቪዲዮአችንን like እያደረጋችሁ አብራችሁኝ ሁኑ። ከመሸጋገሪያው በኋላ ዳግም ተመልሰን የምንገናኝ ይሆናል። ተመልሰን መጥተናል። ውድ ቤተሰቦቻችን የአርሰናልን ጉዳዮች በጥቂቱ ለማንሳት ሙከራዎችን እናድርግ። አርሰናል ትላንትና እንግዲህ ተጫዋች ማስፈረሙን በተለያዩ ሚዲያዎች እኛም እንግዲህ በጠዋቱ የስፖርት የመረጃ ሰዓታችን ላይ በስፋት ወደ እናንተ አደርሰነዋል። ሚኬል ሜሪኖ አርሰናልን የተቀላቀለ ሁለተኛው ተጫዋች ሆኗል በዚህ የዝውውር መስኮት። በእርግጥ ግብ ጠባቂ ያስፈርመዋል፣ የ18 ዓመት ግብ ጠባቂ። ነገር ግን እንዲሁ ደግሞ ዳቪድ ራያንም በዚህ የዝውውር መስኮት ነው በቋሚነት ማስፈረማቸውን ያረጋገጡት። በውሰት ነበር አምናም ከብሬንትፈርድ አርሰናል መጥቶ ሲጫወት የነበረው፣ በቋሚ ዝውውር አድርገውታል። ነገር ግን የምናውቃቸው በጣም አደረጉ ብለን የምናነሳቸው ዝውውሮች ሁለት ናቸው። የሪካርዶ ካላፊዮሪን ዝውውር እናስታውሳለን። ትላንትና ደግሞ ሁለተኛው ከሚኬል አርቴታ ቀጥሎ ሌላኛው ሚኬል ሜሪኖ ትላንትና አርሰናልን የተቀላቀለ ተጫዋች ሆኗል። ይሄ ተጫዋች 28 ዓመቱ ላይ የሚገኝ ተጫዋች ነው። አርሰናሎች እንዲሁ ደግሞ ማንቸስተር ዩናይትዶችም ይህን ነገር ሲተገብሩት ሰምተናል። ለሚቀጥሉት በርከት ያሉ ዓመታት ቡድኑን ማገልገል የሚችል ታዳጊ ተጫዋቾችን ማሳደድ ላይ ትኩረት አድርገው እየሰሩ እንደሆነ እናውቃለን። አርሰናል በጣም ወጣት የሚባል አይነት ስብስብ ያለው ቡድን እንደሆነ እናውቃለን። የተለያዩ ቦታዎች ላይ ተጫዋቾችን ብትመለከቱ እድሜያቸው እስከ 25 አካባቢ ቢደርሱ ነው። ነገር ግን እዚህ ቡድን ላይ ሁሉንም ወጣት አድርጎ መዝለቅ አይቻልም፣ ወይም ደግሞ ልምድ ያላቸው ተጫዋቾችን ማምጣት ተገቢ ነው ተብሎ ይታሰባል እና የሚኬል ሜሪኖ ፊርማ ከነዛ መካከል አንደኛ ይሆናል ተብሎ ነው የሚታሰበው። 28 ዓመቱ ላይ ይገኛል ይሄ ተጫዋች። በቀጣይ በዚህ የውድድር ዓመት አርሰናልን እንደሚያገለግል፣ ለአርሰናልም ትልቅ ግልጋሎት እንደሚሰጥ ጭምር በርካቶች ግምታቸውን እያሰፈሩ ነው የሚገኙት። አምና በሪያል ሶሴዳድ ቤት እጅግ አስደናቂ የውድድር ዓመትን አሳልፏል። Tackle በማድረግ እንዲሁ ኳሶችን በማስጣል በአውሮፓ top 5 ሊጎች የሚስተካከለው ተጫዋች እንደሌለ ዘገባዎች ያሳያሉ። በኳስን በመንጠቅ በጣም ጥሩ ተጫዋች እንደሆነ ነው ቁጥሮች የሚያሳዩት። ስለዚህ ተጫዋች ለአርሰናል ደግሞ ያንን አገልግሎቱን መስጠት የሚችል ከሆነ በጣም ጠቃሚ ተጫዋች ይሆናል ተብሎ ይታሰባል። ይሄ ዝውውር እንዲፈጸም አሰልጣኝ ሚኬል አርቴታ በጣም ትልቁን አስተዋጽኦ ጭምር እንዳደረጉ የሚያሳዩ ዘገባዎች ይወጣሉ። ተጫዋቹን በስልክ ከአንድም ሁለት ሶስት ጊዜያት ያክል በስልክ ደውሎ ማነጋገራቸው ይገለጻል። ተጫዋቹ በእርግጥ መጀመሪያ ዓላማው የነበረው እዛው በስፔን መቆየት ነበር። ባርሴሎናና አትሌቲኮ የዚህ ተጫዋች ፈላጊዎች ነበሩ። ነገር ግን የአርሰናልን ፕሮጀክት ወይም የአርሰናልን proposal ከሰማ በኋላ ግን ወደ አርሰናል መሄድን ልቡ እንደሸፈተ ወይም ልቡ መሄድ እንደፈለገ ትናንትና ከፊርማው በኋላም ሲናገር ሰምተናል። ከዛ በፊትም የተለያዩ ሀሳቦችን ሰምተናል። ስለዚህም አርሰናልን የመረጠበት ምክንያት የሚኬል አርቴታ የስልክ ጥሪዎች በጣም ትልቅ ወሳኝነት እንዳላቸው ጭምር ይነገራልና እንግዲህ የዝውውር መስኮቱ ከተከፈተበት ጊዜ አንስቶ ላለፉት 2 ወራት 3 ወራት አካባቢ ስንሰማ የነበረው የአርሰናልና የሚኬል ሜሪኖ የዝውውር ጉዳይ ትላንትና እልባት አግኝቶ ትላንትና ተጫዋቹ በይፋ የአርሰናል ተጫዋች መሆኑን አረጋግጧል። ከቡድኑ ጋርም ልምምድ መስራቱን ተመልክተናል። ከዛ በተጨማሪ በ social ሚዲያዎች ላይ እየተዘዋወረ የሚገኝ ቪዲዮን ከተመለከታችሁ ሚኬል አርቴታ ከተጫዋቾቹ ጋር ሲያስተዋውቀውም በደንብ ተመልክተናል እና በጣም ጥሩ አቀባበል አድርገውለታል የአርሰናል ተጫዋቾች። በቀጣይም በአርሰናል ቤት ትልቅ ግልጋሎትን ይሰጣል ተብሎ ነው የሚጠበቀው። ሚኬል ሜሪኖ ጎል በማስቆጠርና assist በማድረግም እዛ ቦታ ላይ ከሚሰለፉ ተጫዋቾች ጥሩ ቁጥር እንዳለው ነው በርካቶች የሚያነሱት። ጥሩ የ assist ና የጎል ቁጥራዊ መረጃዎች እንዳሉት ጭምር ነው ዘገባዎች አሁን ላይ የሚያሳዩትና የዚህ ተጫዋች ደግሞ እዚህ ቡድንን መቀላቀል ከራሱ ሚኬል ሜሪኖ ለቡድኑ ከሚሰጠው አስተዋጽኦ በተጨማሪ በግራ ክንፍ ላይ ለሚሰለፉ ተጫዋቾችም ትልቅ ግልጋሎት ይሰጣል ተብሎ ነው የሚጠበቀው። ወይም የግራ መስመር ላይ የሚሰለፉ ተጫዋቾችንም የማነሳሳት ወይም ደግሞ ከፍ የማድረግም አቅም እንዳለው ጭምር ይነገራል። ሰንጣቂ ፓሶቹ በተለይ እነ ጋብሪኤል ማርቲኔሊ ዣካ ከወጣ በኋላ ያጣውን ግልጋሎት ምናልባት በሚኬል ሜሪኖ ሊያገኝ እንደሚችል ጭምር እየተዘገበ ነው የሚገኘው። በአብዛኛው central midfielder ላይ ሲጫወት እንመለከተዋለን ይሄ ተጫዋች። አንዳንድ ጊዜ ደግሞ ምናልባት በሪያል ሶሴዳድ በነበረበት ጊዜ በ defensive midfielder ነት ቦታ ላይም ሲጫወት የተመለከትንባቸው ጨዋታዎች አሉ። ነገር ግን በአብዛኛው የዚህ ተጫዋች position ብለን ደግሞ የምናነሳው የአማካይ ስፍራ ላይ የሚጫወት አይነት ተጫዋች ነው። ወደ ግራው ዘንበል ብሎ የሚጫወት አይነት ተጫዋች አሊያ ደግሞ በመሀል የአማካይ ስፍራ ላይ መጫወት የሚችል አይነት ተጫዋች ነው። ስለዚህ በቀጣይ ከዴክላን ራይስ እንዲሁ ደግሞ ከቀድሞ የቡድን አጋሩ ከማርቲን ኦዴጋርድ ጋር የሚፈጥሩት ጥምረት ይጠበቃል። ከዚህ በፊት ከማርቲን ኦዴጋርድ ጋር በአንድ ቡድን ተጫውተው ያውቃሉ በሪያል ሶሴዳድ በነበረበት ጊዜ። ከዛ በተጨማሪ ግን ተጫዋቹም በእንግሊዝ ፕሪምየር ሊግም በኒውካስል ዩናይትድ ለጥቂት ጨዋታዎች ተሰልፎ መጫወቱን የሚያሳዩ መረጃዎች ደግሞ እየወጡ ይገኛሉ። ስለዚህ በእንግሊዝ ፕሪምየር ሊግም ተሰልፎ የሚያውቅ አይነት ተጫዋች ነው። ባለፈው የውድድር ዓመት በላሊጋ 32 ጨዋታዎችን ማድረግ ችሏል። 8 የግብ አስተዋጽኦችን ማድረግ የቻለ ተጫዋች ነው። በቻምፒየንስ ሊግ በሰባት ጨዋታዎች ሶስት የግብ አስተዋጽኦችን አድርጓል። በኮፓ ዴልሬ እንዲሁ ሁለት የጎል አስተዋጽኦችን አድርጓል። በአጠቃላይ 13 ያክል የግብ አስተዋጽኦችን ማድረግ ችሏል አምና ባሳለፈባቸው የውድድር ዓመት። በዘንድሮ ደግሞ የአውሮፓ ዋንጫ ላይ ልብ ብላችሁ ከተመለከታችሁ ስፔን ጀርመንን አሸንፋ ስታልፍ በተለይ ደግሞ Extra time ተጨምሮ 30 ደቂቃ ተጨምሮ የማሸነፊያን ጎል ያስቆጠረው ተጫዋች ይኸው ሚኬል ሜሪኖ ነበርና የጭንቅላት ኳስ ነበር ያስቆጠረው። በርካቶችም በዛ ኳስ ያስታውሱታል። ሚኬል ሜሪኖ አሁን ላይ የአርሰናል ንብረት መሆኑ የተረጋገጠም ተጫዋች ሆኗል። በቀጣይ ለአርሰናል ደግሞ ትልቅ ግልጋሎት ይሰጣል ተብሎ ነው የሚጠበቀው። አርሰናሎች ግን የዝውውር መስኮታቸውን በዚሁ በሚኬል ሜሪኖ ዝውውር የሚቋጩ አይመስልም። የተለያዩ ዝውውሮችን ሊያደርጉ እንደሚችሉ አሁን ፍንጮች እየታዩ ነው የሚገኙት። በተለይ አሰልጣኝ ሚኬል አርቴታ surprise አለ ጠብቁ የሚሉ አይነት ሀሳቦችን ከሰጡ በኋላ በርካቶች በአጥቂ መስመር ላይ ወይ ደግሞ በክንፍ መስመር ቦታ ላይ አንድ ተጫዋች አርሰናል ሳያስፈርም እንደማይቀር እየገመቱ ይገኛሉ። ዛሬ የሰማናቸው መረጃዎች ደግሞ እንደሚያሳዩት ከሆነ አርሰናል ምናልባት ዳርዊን ኑኔስን ሊመለከተው የሚችልበት እድል እንዳለ ጭምር እየገለጹ ነው የሚገኙት። ዳርዊን ኑኔስ በሊቨርፑል ቤት የተስማማው አይመስልም። ተደጋጋሚ ኳሶችን በመሳት እንግዲህ በርካቶች ለትችት ሲዳረጉት እንደነበር እናስታውሳለን። በአርሰናል ቤት ግን የተሻለ እንቅስቃሴን አሳያለሁ ብለው እንደሚያስብ ጭምር ዘገባዎች ይጠቁማሉ። ከዛ በተጨማሪ ተጫዋቹ ወደዛ ቡድን ወይም ወደ አርሰናል የማምራት ፍላጎት እንዳለው ጭምር የሚያሳዩ ዘገባዎች ሲወጡ ተመልክተናል። ስለዚህ ምናልባት አርሰናል በአጥቂ መስመር ላይ ይህንን ተጫዋች ሊመለከት የሚችልበት እድል ይኖራል ተብሎ ነው የሚጠበቀው። ነገር ግን አሁን ላይ አጥቂ መስመር ላይ ተጫዋቾችን ያስፈርማል ብሎ ግን ሙሉ ለሙሉ መደምደምና መጠበቅ ለአርሰናል ደጋፊዎች አጓጊ እንዳይሆን ነው። ሙሉ ለሙሉ አርሰናል ያስፈርማል ተብሎ በእርግጠኝነት መነገር አይቻልም። ነገር ግን ምናልባት ሊያስፈርሙ የሚችሉበት እድልን ካገኙ ግን ሊያስፈርሙ እንደሚችሉ ዘገባዎች ይጠቁማሉ። እንዳልኳችሁ ደግሞ ዛሬ የሰማናቸው መረጃዎች እንደሚጠቁሙት ከሆነ አርሰናል ይህንን ተጫዋች ማለትም ዳርዊን ኑኔስን ሊመለከት የሚችልበት እድል እንዳለ ጭምር ነው እየተዘገበ የሚገኘው። በርካቶች የዳርዊን ኑኔስን ከአርሰናል ጋር መያያዝ ላይቀበሉት እንደሚችሉ ይዘገባል። ምክንያቱም ዳርዊን ኑኔስ በሊቨርፑል ቤት በእንግሊዝ ፕሪሚየር ሊግም ብዙ ኳሶችን ያባክናሉ ብለን ከምናነሳቸው የአጥቂ መስመር ተጫዋቾች መካከል አንዱ ነው እና በዛ ምክንያት ምናልባት ላይቀበሉት ይችላሉ። ነገር ግን በአርሰናል ቤት የተሻለ ተጫዋች እንዲሆን ሊረዳው እንደሚችልም ይታመናል። ሚኬል አርቴታም የእሱ ዝውውር የሚሳካ ከሆነ በቀጣይ ቀናቶች ላይ በደንብ የምንመለከተው ነው የሚሆነው። ከአርሰናል አሁን ላይ ለመውጣት ደግሞ በር ላይ የሚገኙት እነ አሮን ራምስዴል እንዲሁ ደግሞ የአርሰናል ተጫዋች ኤዲ ንኬቲያ ወደ ክሪስታል ፓላስ ማምራቱን አረጋግጧል። አሁን ላይ የግብ ጠባቂው እንዲሁ ደግሞ የሚወሰን ነው የሚሆነው። ግብ ጠባቂው አሮን ራምስዴል ወደ የትኛው ክለብ እንደሚያመራ ሰሞኑን እልባት ያገኛል ተብሎ ይጠበቃል። ሌላኛው አርሰናል ሊመለከተው የሚገባው የቡካዮ ሳካም ተጠባባቂ የሚሆን ተጫዋች እንደሆነ ይታወቃል። የባየር ሙኒኩ ኪንግስሌ ኮመን አሁን ላይ ስሙ እየተነሳ የሚገኝ ተጫዋች ነው። ኪንግስሌ ኮመን ከባየር ሙኒክ ጋር ከረጅም ዓመታት በኋላ መለየት እንደሚፈልግ በግልጽ መናገሩን የሚያሳዩ ዘገባዎች ወጥተዋል። ለዛም ደግሞ ባየር ሙኒክ ይህንን ተጫዋች ሊሸጠው ዝግጁ እንደሆነ ይነገራል። የተለያዩ ክለቦች ደግሞ ይህንን ተጫዋች ለማስፈረም ሙከራዎችን እያደረጉ ነው። ከነዛ መካከል አርሰናል ይገኝበታል። ከእንግሊዝ ሌላኛው ቼልሲ ነው። ከዛ በተጨማሪ ደግሞ እንዲሁ ሌላ እየተመለከተው የሚገኙ ደግሞ የሳዑዲ ክለቦች አሉ። ስለዚህ ይህንን ተጫዋች ለማስፈረም እንቅስቃሴ ማድረጋቸውን እንደሚቀጥሉ ነው ዘገባዎች የሚጠቁሙት። አርሰናል ቤት የዝውውር ጉዳዮች ላይ አዳዲስ ጉዳዮች ሲኖሩ ደግሞ ሰሞኑን እየተከታተልን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። የዩናይትድን ጉዳዮች ደግሞ እንመልከት። ማንቸስተር ዩናይትድ የክረምቱ አራተኛ ፈራሚያቸውን ዛሬ ይፋ እንደሚያደርጉ በርካቶች እየጠበቁ ይገኛሉ። እስካሁን ድረስ በተከላካይ መስመር ላይ ሶስት ተጫዋቾችን ማምጣታቸውን እናስታውሳለን። ይቅርታ፣ አምስተኛ ፈራሚያቸው ነው የሚሆነው፣ ምክንያቱም ሌኒ ዮሮን አምጥተዋል። ከሊል ነው ይህንን ተጫዋች ያመጡት። እንዲሁ ደግሞ የባየር ሙኒኮቹን ኑሳየር ማዝራዊንና ማታያስ ደሊትን አምጥተዋል። ጆሹዋ ዚርክዚም ማንቸስተር ዩናይትድን የተቀላቀለ ነው። ይሄኛው ፈራሚያቸው አምስተኛውን ፈራሚ ዛሬ ምናልባት ይፋ ሊያደርጉ እንደሚችሉ በርካቶች እየገመቱ ይገኛሉ። ምክንያቱም ተጫዋቹ ማንቸስተር ከተማ ነው የሚገኘው። የሕክምና ምርመራውንም ዛሬ እንደሚያደርግ መርሃ ግብሮች ወጥተውለታል። ስለዚህ ማኑኤል ኡጋርቴ የማንቸስተር ዩናይትድ ቀጣዩ ፈራሚ ይሆናል ተብሎ እየተጠበቀም ይገኛል። አምና በፓሪስ ሳን ዠርሜን ቤት ነው ይህ ተጫዋች ያሳለፈው። በጣም ጥሩ ተጫዋች እንደሆነ በርካቶች ይመሰክሩለታል። ነገር ግን አምናም በሉዊስ ኤንሪኬ ስብስብ ውስጥ ያን ያክል የጎላ ተሳትፎን ማድረግ አልቻለም። እንዲሁ ደግሞ ሉዊስ ኤንሪኬም እድሎችን እንዳልሰጡት የሚያሳዩ ዘገባዎች ናቸው ሲወጡ የነበረው። ነገር ግን በማንቸስተር ዩናይትድ ቤት የተሻለ እንቅስቃሴን ሊያደርግ እንደሚችል የሚያሳዩ ዘገባዎች ናቸው እየወጡ ያሉት። በተለይ ደግሞ የዚህ ተጫዋች መምጣት ለአማካይ ስፍራው ላይ balance ን ለመፍጠር፣ መከላከሉ ላይም እንዲሁ ደግሞ እንዲያግዛቸው ጭምር፣ የተከላካይ አማካይ ከመሆኑ ጋር በተያያዘም ዋና የሚባለው ቦታው የተከላካይ አማካይ ነው። ከዛ በተጨማሪ ግን በአማካይ ስፍራ ላይም አንዳንድ ጨዋታዎች ላይ ተመልክተነዋል። በፓሪስ ሳን ዠርሜን፣ በሩበን አሞሪም ስፖርቲንግ ሊዝበን ቤትም አንዳንድ ጊዜ ያንን ሲያደርግ ተመልክተነዋል። ነገር ግን በአብዛኛው በተከላካይ አማካይ ላይ የሚሰለፍ ተጫዋች ነውና ኮቢ ማይኑ የተሻለ freedom ኖሮት ጨዋታዎችን እንዲያደርግ ይረዳዋል ተብሎ ይጠበቃል። የዚህ ተጫዋች የሜትር ከ82 ተጫዋች እንደሆነ ይነገርለታል። የዚህ ተጫዋች መምጣት ለማንቸስተር ዩናይትድ የአማካይ ስፍራ የተሻለ ጥንካሬን ይሰጠዋል ተብሎ እየተጠበቀ ነው የሚገኘው። አምና በፓሪስ ሳን ዠርሜን ቤት ሲያሳልፍ የተሻሉ እንቅስቃሴዎችን ማድረግ የቻለበት የውድድር ዓመት ነው ብሎ እንኳን ማንሳት ባይቻል በ French ሊግ ዋን 25 ያክል ጨዋታዎችን መሰለፍ ችሏል። በሉዊስ ኤንሪኬ ስብስብ በአውሮፓ ቻምፒየንስ ሊግ ስምንት ጨዋታዎች ላይም እንዲሁም ተሰልፎ ተጫውቷል። አራት የኮፕ ደ ፍራንስ ጨዋታዎችን ደግሞ አድርጓል። በአጠቃላይ በእግር ኳስ ሕይወቱ እስካሁን ድረስ አንድ ጨዋታ ብቻ በ center back ነት፣ በመሀል ተከላካይነት አሳልፏል። እንዲሁ ደግሞ 11 ጨዋታዎችን ብቻ በ central midfielder ነት ወይም በአማካይ ስፍራ ላይ ተጫውቷል። ነገር ግን አብዛኛዎቹን ጊዜያቶቹን ያሳለፈው በ defensive midfielder 177 ጨዋታዎችን ማድረግ የቻለ ተጫዋች ነውና main የምንለው ቦታው ደግሞ እዛም 177 ጨዋታዎች ያደረገበት የ defensive midfielder ቦታው ነው። ፋማሊሲያው የተባለ ቡድን ተጫውቷል። በፓሪስ ሳን ዠርሜን፣ በፌኒክስ እና ስፖርቲንግ ሊዝበን ነው መርሃ ግብሮቹን ያደረገው። አብዛኞቹን ጨዋታዎች ያደረገው ለስፖርቲንግ ሊዝበን ነው። በስፖርቲንግ ሊዝበን በሩበን አሞሪም ስር በነበረበት ጊዜ እጅግ ድንቅ ጊዜን ማሳለፍ የቻለ ተጫዋች እንደነበረ እናስታውሳለን። በዛ ምክንያት ነው ፓሪስ ሳን ዠርሜን ከአውሮፓ ትልልቅ ክለቦች ጋር ተፎካክሮ ይህንን ተጫዋች አስፈርሞ የነበረው። ነገር ግን የተጠበቀውን ያክል በፓሪስ ሳን ዠርሜን ቤት መሆን አልቻለም ነበር። የዚህ ተጫዋች ጉዳይ እንደ ሚኬል ሜሪኖ ሁሉ ለረጅም ጊዜያት ማንቸስተር ዩናይትድን ያቆየ ዝውውር ነው ብሎ ማንሳት ይቻላል። አርሰናል ልክ በሚኬል ሜሪኖ ላይ እንደቆየው ሁሉ ማለት ነው። ማኑኤል ኡጋርቴም ወደ ማንቸስተር ዩናይትድ የዝውውር መስኮቱ ከመከፈቱ ጊዜ ጀምሮ ነው፣ ያን ሰሞን ጀምሮ ነው ዝውውሮቹ በጣም ለረጅም ጊዜያት ሲነገር የነበረው። ነገር ግን ያም ሆነ ይህ ረጅም ጊዜያቶችን ቢወስድም ማንቸስተር ዩናይትድ በመጨረሻም ይህንን ተጫዋች ለማስፈረም ከጫፍ መድረሳቸውን የሚያሳዩ ዘገባዎች እየወጡ ይገኛሉ። ጥቂት ቀናቶች ብቻ ይቀራሉ የዝውውር መስኮቱ ለመዘጋት። ማኑኤል ኡጋርቴን ካስፈረሙ በኋላ ማንቸስተር ዩናይትዶች አንድ ሁለት ዝውውሮችን ለመፈጸም ሙከራዎችን እንደሚያደርጉ ጭምር ከውስጥ አዋቂዎች አገኘን ብለው ትልልቅ ሚዲያዎች እየዘገቡት ይገኛሉ። ነገር ግን ዋነኛው target ኣቸው ማኑኤል ኡጋርቴን በዚህ የዝውውር መስኮት ማስፈረም እንደሆነ ነው ዘገባዎች የሚጠቁሙት። 23 ዓመቱ ላይ ነው የሚገኘው። ለረጅም ዓመታት ማንቸስተር ዩናይትድን በቋሚነት ማገልገል የሚችል አይነት ተጫዋች ነው። ከጉዳት ነፃ ሆኖ እንዲሁም ከአቋም መውረድም ራሱን ከጠበቀ ለረጅም ጊዜያቶች ማንቸስተር ዩናይትድ በዚህ ተጫዋች ግልጋሎቱን ሊያገኙ እንደሚችሉ ይገመታል። በተከላካይ አማካይ ላይ ደግሞ እዚህ ጋር መምጣት ለካርሎስ ካሴሚሮ ትልቅ ተፎካካሪ ይሆናል ተብሎ ይጠበቃል። በእርግጥ ካርሎስ ካሴሚሮ አምና በነበረው የውድድር ዓመት ላይ በጣም ትችቶች ሲበዙበት የነበረ ተጫዋች እንደነበረ እናስታውሳለን። ዘንድሮ ግን በመጠኑ በሁለቱ በተለይ የኮሚኒቲ ሺልድ ጨዋታና በፕሪሚየር ሊግ የመጀመሪያ ጨዋታ ላይ የተሻለ አቋምን አሳይቶ ነበር። እንዲሁ በሁለተኛው ሳምንት በተደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ደግሞ አሁንም መጠነኛ መንገጫገጮች ገጥመውታል። ስለዚህ ማንቸስተር ዩናይትድ የማይዋዥቅ ተጫዋች በዛ ቦታ ላይ ማምጣት የግድ ይላቸው ነበርና ማኑኤል ኡጋርቴን አሁን ላይ አምጥተዋል። ስኮት ማክቶሚናይን ስለሸኙ በዛ ቦታ ላይ ሌላኛው ተፎካካሪ ለካርሎስ ካሴሚሮ ይሆናል ተብሎ ይጠበቃል። የሁለቱ ተጫዋቾች ፉክክርን በደንብ የምንመለከትበት የውድድር ዓመት ይሆናል ተብሎ ነው የሚጠበቀው። ኮቢ ማይኖም ደግሞ የሚኖሩ ክፍተቶችን ወደ ኋላ መለስ ብሎ እንዳይጫወት በተለይም በእንግሊዝ ብሔራዊ ቡድን የተሰጠውን ሚና አሁን ላይ በማንቸስተር ዩናይትድ ቤት ያገኛል ተብሎ ነው የሚጠበቀው። ያኔ ዴክላን ራይስ ከኋላ ስለነበር በደንብ freedom ተሰምቶት ጨዋታዎችን ሲያደርግ ተመልክተነዋል። አሁን ላይ ግን በማንቸስተር ዩናይትድ ቤት እሱም ወደ ኋላ መለስ ብሎ የተከላካይ ክፍሉንም ሲያግዝ እንደነበረ እናስታውሳለን። የማኑኤል ኡጋርቴ እዛ ቦታ ላይ ግን መገኘት ኮቢ ማይኑ freedom ኖሮት እንዲሁ ከብሩኖ ፈርናንዴዝ ጋርም የሚፈጥሩት ጥምረት የተሻለ ይሆናል ተብሎ እንዲጠበቅም ያደርገዋል። ማንቸስተር ዩናይትድ ዛሬ ይህንን ፊርማ ይፋ ያደርገዋል ተብሎ ነው የሚጠበቀው። ከማንቸስተር ዩናይትድ ስኮት ማክቶሚናይ ትላንትና መለየቱ ይፋ ተደርጓል። ወደ ናፖሊ ማምራቱ ነው የተረጋገጠው። ሌላኛው ከማንቸስተር ዩናይትድ ጋር ያልተወሰነው ጉዳይ አሁንም የጄደን ሳንቾ ጉዳይ ነው። በተደጋጋሚ ጊዜ እንደነገርኳችሁ ይሄ ተጫዋች ከማንቸስተር ዩናይትድ ጋር ያለው እህል ውሃ አሁን ላይ አብቅቷል። ይሄ ተጫዋች ምናልባት እንኳን የሚፈጠሩት ነገሮች አይታወቁም፣ ምናልባት እንኳን የሚሆነው ነገር ሳይታወቅ በማንቸስተር ዩናይትድ የሚቆይ ከሆነ የሚቀጥሉትን 6 ወራቶች ግልጋሎት የሚሰጥ አይመስለኝም። በማንቸስተር ዩናይትድ ቤት የሚጫወትበት ጊዜ አሁን ላይ ያበቃ ይመስላል። ተጫዋቹም ፍላጎቱ ከማንቸስተር ዩናይትድ መውጣት ብቻ እንደሆነ ነው የሚገለጸው። ባለፉት ሁለት የእንግሊዝ ፕሪምየር ሊግ ጨዋታዎች ላይ squad ውስጥ ጭምር አልተካተተም።
በእርግጥ በመጀመሪያው ጨዋታ በጉዳት ምክንያት ነው የሚሉ መረጃዎች አሰልጣኝ ኤሪክ ቴንሃግ ተናግረዋል። እሱ ግን ያ ነገር እንዳልሆነ ጭምር ሲገልጽ እንደነበረ ይስተዋላል። ስለዚህ አሁን በማንቸስተር ዩናይትድ የመቆየት ምንም አይነት እድል ወይም ምንም አይነት ፍላጎት የለውም። ወደ ዩቬንቱስ የማምራት እድሎች አሉት እየተባለ ነው። ከዛ በተጨማሪ ደግሞ ከእንግሊዝ ቸልሲም ይህንን ተጫዋች ለማስፈረም በመጨረሻዎቹ ጥቂት ቀናት ላይ ሙከራዎችን ያደርጋል ተብሎ ነው የሚጠበቀው። እንዲሁ ቸልሲዎች በተለይ ደግሞ በዛ ቦታ ላይ በርከት ያሉ ተጫዋቾች ስላላቸው ዩቬንቱሶች ምናልባት ይህንን ተጫዋች የማስፈረም ከፍተኛ እድል ይኖራቸዋል ተብሎ ይጠበቃል። ፍሬድሪኮ ኪየዛንም በዛ ቦታ ላይ ስለሚያጡት ማለት ነው። ፍሬድሪኮ ኪየዛ ሲወጣ ደግሞ የእሱ ተተኪ አድርገው ዩቬንቱሶች እየተመለከቱ የሚገኙት ሁለት ተጫዋቾችን ነው። ሁለቱንም ተጫዋቾች ማስፈረም ይፈልጋሉ። ኮንሴሳኦ አንደኛው ነው፣ ሌላኛው ደግሞ ጄደን ሳንቾ ነው። ስለዚህ ጄደን ሳንቾ ከማንቸስተር ዩናይትድ በመልቀቅ ወደ ሌሎች ክለቦች የማምራት እድሉ በጣም እየሰፋ እየሰፋ የመጣበት ጊዜ ላይ እንደሆነ ነው መናገር የሚቻለው። ሊቨርፑልን የተመለከቱ ደግሞ ጉዳዮችን ለማነሳሳት እንሞክር። ሊቨርፑል ትላንትናም ግብ ጠባቂ ማስፈረማቸውን በይፋ አረጋግጠዋል። ትላንትና ጆርጅ ማማርዳሽቪሊን ነው ማስፈረማቸውን ትላንትና ያረጋገጡት። እንግዲህ በዚህ የዝውውር መስኮት እስካሁን ድረስ ተጫዋች አላስፈረሙም ተብለው ስማቸው ሲነሳ የነበረው ቡድን ነው እንግዲህ ሊቨርፑል እና ትላንትና ግን ግብ ጠባቂ ማስፈረማቸውን አረጋግጠዋል። ጆርጂያዊውን ግብ ጠባቂ ጆርጂ ማማርዳሽቪሊን ነው ከቫለንሲያ ማስፈረማቸውን ያረጋገጡት። ሊቨርፑል ግብ ጠባቂውን 30 ሚሊዮን ዩሮ የዝውውር ሂሳብ በማውጣት ነው የግላቸው ማድረጋቸው የሚነገረው። ግብ ጠባቂው በያዝነው የውድድር ዘመን በቫሌንሲያ በውሰት እንደሚቆይ የተገለጸ ሲሆን በ2025 ግን ክለቡን ይቀላቀላል ተብሎ ነው የሚጠበቀው። በሚቀጥሉት የውድድር ዓመታት በተለይ በዚህ የክረምት የዝውውር መስኮት የሊቨርፑል ግብ ጠባቂ የነበረው አሊሰን ቤከር ከተለያዩ የሳዑዲ አረቢያ ክለቦች ፍላጎት ሲስብ እንደነበርና ሊያስፈርሙትም ከጫፍ እንደደረሱ የሚያሳዩ ዘገባዎች ሲወጡ እንደነበር እናስታውሳለን። ነገር ግን በሊቨርፑል መቆየቱን አረጋግጧል። ነገር ግን በቀጣይ የዝውውር መስኮት ያ ነገር ይሆናል ብሎ መጠበቅ በጣም የዋህነት ነው የሚሆነው። ወደ ሌሎች ክለቦች የማምራት እድል ይኖረዋል ተብሎ ይጠበቃል። በተለይ ወደ ሳዑዲ ክለቦች ከእድሜ መግፋት ጋር በተያያዘ እንዲሁ ወደ ሌሎች ክለቦች፣ ወደ ሳዑዲ ክለቦች የማምራት እድል በጣም እየሰፋ እንደሚመጣም ግልጽ ነው። ስለዚህ ይህንን ተጫዋች ደግሞ ለመተካት ሌላ ጥሩ ግብ ጠባቂ ማስፈረም ይጠበቅባቸዋል። ጆርጂያዊው ግብ ጠባቂ በተለይ በአውሮፓ ዋንጫ ላይ በበርካቶች አድናቆትን ካገኙ ግብ ጠባቂዎች መካከል አንደኛው ነው። ጆርጂያ ታሪክን እንድትሰራ ካደረጉ ግብ ጠባቂዎች መካከል አንደኛው ነው ጆርጅ ማማርዳሽቪሊ እና ይህንን ግብ ጠባቂ ከቫሌንሲያ አስፈርመውታል። 30 ሚሊዮን ዩሮ ከፍለውበታል። በቀጣዩ የክረምት የዝውውር መስኮት ነው ይህ ተጫዋች ቡድናቸውን የሚቀላቀለው 2025 ላይ። በዚህ ዓመት ደግሞ በውሰት በዛው በቫሌንሲያ በነበረበት ክለብ እንደሚቀጥል ጭምር ነው ዘገባዎች እየጠቆሙ የሚገኙት። የመጀመሪያ ፈራሚያቸውንም አድርገው ይፋ አድርገውታል ሊቨርፑሎች። ሌላኛው የፍሬድሪኮ ኪየዛ ጉዳይ አሁንም እልባት ያላገኘ ጉዳይ ነው። ፍሬድሪኮ ኪየዛ ስሙ በበርካቶች ከባርሴሎና ጋር ሲያያዝ እንደነበር እናስታውሳለን። በባርሴሎናና በፍሬድሪኮ ኪየዛ መካከል የተደረገው ስምምነት ግን በአንዳንድ ጉዳዮች ምክንያት ውድቅ መሆኑን እናስታውሳለን። በአመት 5 ሚሊዮን ፓውንድ ደሞዝም እንዲያገኝ ተደርጎ ነበር የ3 ዓመት ኮንትራት በባርሴሎና የቀረበለት። ነገር ግን በአንዳንድ ጉዳዮች ምክንያት ባርሴሎና ይህንን ዝውውር ማቆሙን ኮር ስፖርት የተባለው የመረጃ ምንጭ ይፋ አድርጎት ነበር። ከዛ በኋላ ነው ሊቨርፑሎች ፍሬድሪኮ ኪየዛን ለማስፈረም እንቅስቃሴዎችን ማድረግ የቻሉት። በእርግጥ በእንግሊዝ ፕሪምየር ሊግ በጣም በርካታ ፈላጊዎች እንዳሉት ይነገራል። አርሰናል ይህንን ተጫዋች ለመመልከት እንዲሁ ፍላጎት እንደነበራቸው የምናስታውሰው ክለብ ነው። ኒውካስል ዩናይትድ፣ ቼልሲ የዚህ ተጫዋች ፈላጊዎች እንደነበረም እናስታውሳለን። አሁን ላይ ግን ፍሬድሪኮ ኪየዛ ከሊቨርፑል ጋር እየቀረበ የመጣ ይመስላል። ዩቬንቱሶች ደግሞ የእሱን ተተኪ እየፈለጉ ነው። ጄደን ሳንቾ ላይም ትኩረት አድርገዋል። ፍሬድሪኮ ኪየዛም በአሰልጣኝ ቲያጎ ሞታ ስር እንግዲህ ግልጋሎቱን ይሰጣል ተብሎ አይጠበቅም፣ ወይም ፍላጎት የለውም ቲያጎ ሞታ ይህንን ተጫዋች ለማቆየት። በሚቀጥሉት ሰዓታት ውስጥ ደግሞ ሊቨርፑል ይህንን ተጫዋች ለማስፈረም በደንብ እንቅስቃሴዎችን ያደርጋል ተብሎ ይጠበቃል። ነገር ግን የዚህ ተጫዋች ነገር የማይሳካላቸው ከሆነ ደግሞ ምናልባት ኪንግስሌይ ኮመንንም ያስፈርማሉ የሚሉ ዘገባዎች ሲወጡ ተመልክተናል። ሊቨርፑል በዚህ የዝውውር መስኮት በጣም ትኩረት አድርጎ መስራት ይኖርበታል ተብሎ የሚታሰበው ግን በአማካይ ስፍራ ላይ ነው። በክንፍ ቦታ ላይ ግን የሞሐመድ ሳላ፣ የሉዊስ ዲያዝም ጉዳይ እልባት አላገኘም። ምናልባት ሞሐመድ ሳላህ በዚህ የውድድር ዓመት እንደሚቆይ ተረጋግጧል። ነገር ግን በቀጣይ የውድድር ዓመት በሊቨርፑል ቤት የመኖሩ ነገር በጣም አጠራጣሪ ነው። ሌላኛው ሉዊስ ዲያዝም ቢሆን በባርሴሎና መጫወት በጣም ትልቅ ፍላጎት እንዳለው ይነገራል እና በዚህ የዝውውር መስኮትም ምናልባት ሊያመራ የሚችልበት እድል ነበረው የሚሉ ዘገባዎች ይነሳሉ። አባቱም ደግሞ በግልጽ ተናግረዋል። ይሄ ተጫዋች ወይም ደግሞ ልጄ ሉዊስ ዲያስ ባርሴሎና መጫወት በጣም ይፈልጋል፣ ከልጅነት ጀምሮ ህልሙ ነበር። ስለዚህ ሊያደርገው ይገባል የሚል አይነት ሀሳብን ሰጥተዋል እና እድሉ ከተገኘ ወደ ባርሴሎና ማምራቱ አይቀሬ ነው ሉዊስ ዲያስ። ስለዚህም እነዚህ ሁለት ተጫዋቾች የቀጣይ ዓመት ቆይታቸው ስለሚያጠራጥር ሊቨርፑሎች ፍሬድሪኮ ኪየዛን ማስፈረም እንደሚፈልጉ ይነገራል። ባለፉት ሶስት የዝውውር መስኮቶች ወይም ሁለት የዝውውር መስኮቶች በፊት ይህንን ተጫዋች ለማስፈረም እስከ 100 ሚሊዮን ዩሮ የተመደበበት ጊዜም እንደነበር እናስታውሳለን። በተለይ ጣሊያን የአውሮፓ ሻምፒየን በነበረችበት ጊዜ ያሳየው አቋም ይህ ተጫዋች በጣም እንዲፈለግ አድርጎት ነበር። ነገር ግን ተደጋጋሚ ጉዳቱ የአቋም መውረድ እንዲገጥመው አድርጎት አሁን ላይ በ15 ሚሊዮን ዩሮ አካባቢ የሚገኝ አይነት ተጫዋች እንዲሆን አድርጎታል። ሊቨርፑሎች የፍሬድሪኮ ኪየዛ ጉዳይ የማይሳካላቸው ከሆነ ደግሞ ፈረንሳዊውን ኪንግስሌ ኮመንንም ሊመለከቱ የሚችሉበት እድል ይኖራቸዋል ተብሎ ነው የሚነገረው። የቼልሲን ደግሞ ጥቂት ጉዳዮች ለማንሳት እንሞክር። ቼልሲ በዚህ የዝውውር መስኮት በንቃት ተሳትፏል ብሎ ማንሳት በጣም ይቻላል። በጣም ብዙ ተጫዋቾችን አምጥተዋል። ቡድናቸውን እንደ አዲስ ገንብተዋል ብሎ ማንሳት ይቻላል። በርከት ያሉ ተጫዋቾችን አስፈርመዋል። በዚህ የዝውውር መስኮት በጣም ብዙ ተጫዋቾችን ያስፈረሙት talented የሆኑ ተጫዋቾችን ነው ያዘዋወሩት። ስለዚህም ቼልሲዎች በዚህ የዝውውር መስኮት በጣም በንቃት ተሳትፏል ብሎ ማንሳት የሚቻለው ቡድን እንዲሁ እሱ ነው። ከዛ በተጨማሪ ግን በዚህ የውድድር ዓመት አዲስ አሰልጣኝም ቀጥረዋል። ኤንዞ ማሬስካ አዲሱ የቡድኑ አሰልጣኝ እንደሆኑ ይታወቃል እና በጣም ጥሩ አጨዋወት እንዳላቸው ጭምር ነው አሁን ላይ እየተነገረ የሚገኘው። እስካሁን ድረስ እንግዲህ ካስፈረሟቸው ተጫዋቾች መካከል አሮን አንሴሜሎን ማምጣታቸውን እናስታውሳለን በዚህ የዝውውር መስኮት ላይ። ከዛ በተጨማሪ ዣኦ ፌሊክስንም እንዳመጡት እናስታውሳለን። ኦማሪ ኪልማንን እንዲሁ አምጥተዋል። ቶሲን አዳራባዮንም አምጥተዋል። ማርክ ጉይ፣ ኬርናን ዴውስቤሪ ሆል፣ ሬናቶ ቬጋ፣ ካሌብ ዊሌ እንዲሁም ፊሊፕ ጆርገንሰን፣ አሮን አንሴሜሎን፣ ፔድሮ ኔቶ፣ ዣኦ ፌሊክስ እንዲሁ ደግሞ ማይክ ፔንደርሰንንም እንዲሁ ማምጣታቸው ይታወቃል። በጣም በርከት ያሉ ተጫዋቾችን ነው በዚህ የዝውውር መስኮት ያመጡት። ከቶሲን አዳራባዮን ውጪ ቶሲን አዳራባዮን በነፃ ዝውውር የመጣ ነው ከፉልሃም። ሌሎቹን ተጫዋቾች ግን በገንዘብ ያመጧቸው ተጫዋቾች ናቸው። በጣም ጥሩ የዝውውር መስኮቶችን አሳልፈዋል። ነገር ግን አሁንም ቀሪ ነገር እንዳለ ነው የሚያስቡት። ያም በአጥቂ መስመር ላይ የሚጫወት ተጫዋች ማምጣት እንደሚፈልጉ የሚያሳዩ ዘገባዎች ይወጣሉ። በአጥቂ መስመር ላይ ደግሞ አሁን ላይ ሁለት አማራጮችን ነው እየተመለከቱ የሚገኙት። እስከ ትላንትና ምሽት ድረስ እንግዲህ ቼልሲዎች ሲመለከቱ የነበረው አንድ ተጫዋችን ነው። ከወደ ጣሊያን የናፖሊውን አጥቂ ቪክተር ኦሲሜንን ለማስፈረም ብቻ ነበር ፍላጎታቸው እንደነበር የሚነገረው። ነገር ግን ትላንትና አንድ ተጫዋች ይህንን ፉክክር ተቀላቅሏል። አይቨን ቶኒ ነው የብሬንትፈርዱ የአጥቂ መስመር ተጫዋች ይህንን ዝውውር ውስጥ ደግሞ የተካተተ ተጫዋች ሆኗል። የቪክተር ኦሲሜን ጉዳይ በጣም ከባድ እንደሆነ ስለሚያውቁ ነው ያንን ነገር ያደረጉት። ምክንያቱም የቀሩት ጥቂት ጊዜያቶች ብቻ ናቸው። የዝውውር መስኮቱ በጣት የሚቆጠሩ ቀናቶች ናቸው ሊዘጉ የቀሩት። የቪክተር ኦሲሜን ጉዳይ ደግሞ እየተወሳሰበ እየተወሳሰበ የመጣ ጉዳይ ነው። ተጫዋቹ በውሰት መዘዋወር አይፈልግም፣ ሽያጭ ብቻ ነው የሚፈልገው። እንዲሁ ደግሞ ደሞዙን መቀነስ በጭራሽ አይፈልግም። ስለዚህ ለቼልሲዎች በጣም ከባድ ሊሆን እንደሚችል ይገመታል እና ምናልባት የቪክተር ኦሲሜን ጉዳይ የማይሳካላቸው ከሆነ፣ በእርግጥ ቅድሚያ የሚሰጡት ጉዳይ የቪክተር ኦሲሜንን ዝውውር ነው። ነገር ግን የማይሳካላቸው ከሆነ የአይቨን ቶኒን ጉዳይ በደንብ እየተመለከቱት እንደሆነ ይገለጻል። አይቨን ቶኒ ከሳዑዲ ክለቦች ጋር ስምምነት ላይ ደርሷል የሚሉ ዘገባዎች እየወጡ ይገኙ ነበር። ነገር ግን በእንግሊዝ መቆየት እድሉን ካገኘ ግን መቆየት ሊፈልግ የሚችልበት እድል ሰፊ ነው ተብሎ ይነሳል። ስለዚህ ቸልሲ የዝውውር መስኮቱ ከመዘጋቱ በፊት ሁነኛ 9 ቁጥር አጥቂ ነው አሁን ላይ እያሳደዱ የሚገኙት። ኦስሜን ወይም ደግሞ አይቨን ቶኒ ቸልሲን የሚቀላቀሉ ተጫዋቾች ይሆናሉ ተብሎ ይጠበቃል። አይቨን ቶኒ ላይ ትኩረት አድርጎ እየሰራ ነው የሚገኘው። አሁን ላይ የደሞዝ ጉዳይ ተመጣጣኝ ካደረገላቸው ወደ ቸልሲ መዘዋወር እድልም ይሰጡታል ብለዋል እነ ቶድ ቦህሊ ያንን ነገር ሊያደርጉለት እንደሚችሉ ይነገራል። ከቪክተር ኦሲሜን ዝውውር ግን አሁንም እንዳልወጡ ጭምር ይነገራል። አይቨን ቶኒ አሁን ላይ 28 ዓመቱ ላይ ነው የሚገኘው። በእንግሊዝ ፕሪምየር ሊግ ልምድ አላቸው ተብሎ ከሚነሱ ተጫዋቾች መካከል አንደኛው ነው። ከ40 እስከ 45 ሚሊዮን ፓውንድ ደግሞ ለዚህ ተጫዋች ምናልባት ሊወጣ የሚችልበት እድል ይኖራል ተብሎ ይጠበቃል። በፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ እንግዲህ ሆኖ ሊያጠናቅቅ የነበረበት የውድድር ዓመት አለ። 2022/23 ላይ ሁለተኛ ከፍተኛ ግብ አስቆጣሪ ሆኖ አጠናቆ ነበር። ነገር ግን አምናም በተፈጠሩበት አንዳንድ ጉዳዮች ምክንያት ለ8 ወራት ከእግር ኳስ ታግዶ እንደነበር እናስታውሳለን። ከመጣ በኋላ ግን ጥሩ እንቅስቃሴዎችን አድርገዋል። ሌላኛው የዚህ ተጫዋች quality የፍጹም ቅጣት ምት የሚመታበት መንገድ ነው። ከኮል ፓልመር ቀጥሎ በጎሎችን በማስቆጠር ከፍጹም ቅጣት ምት ላይ conversion rate ኡ በጣም ከፍተኛ የሆነ ተጫዋች እንደሆነ ይነገርለታል። ስለዚህ በቀጣይ ይህንን ተጫዋች ለማዘዋወር ወይም ደግሞ ከተሳካላቸው የቪክተር ኦስሜንን ዝውውር ለመጨረስ ቼልሲዎች እንቅስቃሴ ማድረጋቸውን እንደሚቀጥሉ የሚያሳዩ ዘገባዎች እየወጡ ነው የሚገኙት። እኛም ደግሞ እየተከታተልን ከዝውውር ጉዳዮች ጋር በተያያዙም ወደ እናንተ ማድረሳችንን እንቀጥላለን። ሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ላይ ትገኛላችሁ። ውድ ቤተሰቦቻችን ስላደመጣችሁኝ ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን ያደረግኩኝ ነኝ። በቅርቡ ደግሞ የተለያዩ ጥያቄና መልስ ፕሮግራሞችን፣ ሽልማት የሚያሸልሙ፣ አዳዲስ ማሊያዎችን የሚያሸልሙ ጥያቄ ፕሮግራሞችን ወደ እናንተ እናደርሳለን። እናንተ እስከዛው ግን ቻናላችንን subscribe እያደረጋችሁ፣ ቪዲዮአችንን like እያደረጋችሁ፣ እንዲሁም ሀሳብ አስተያየቶቻችሁንም comment box ላይ እያጋራችሁ ልትጠብቁን ትችላላችሁ። አዳዲስ ጉዳዮችን በዚህ ሁለተኛው ቻናላችን ላይ ታገኛላችሁ። በተለይ የትንታኔ ፕሮግራሞችን፣ የዶክመንተሪ ፕሮግራሞችን በዚህኛው ቻናላችን ወደ እናንተ እናደርሳለን። የነሐሴ 22 ቀን የዕለተ ሮብ አዳዲስ ጉዳዮችን ያቀረብንበት ፕሮግራማችን ይህንን ነበር የሚመስለው። ፉአድ ባህሩ ከእናንተ ጋር ቆየሁኝ። ስላደመጣችሁኝ ከልብ አድርጌ ያመሰገንኩኝ። መልካም የስራ ቀን፣ መልካም ቀን እንዲሆንላችሁም በአክብሮት ነው የምመኝላችሁ። አክብሮት ነው።